ቀደም ሲል ሁሉም የየራሱን ሲያይ ጥሩ አይደለም። ይሄ ዘውጌነትን በተመለከተ ሲያነሱና አንተ ለእኔ መኖር መቻል አለብህ፣ ለራስህ ብቻ አይደለም የሚል ገልጸውልኝ ነበርና ግን እኮ ለራሱ ብቻ መኖርን በተመለከተ እንደ ባልደራስ መገለጫ አለ ወይ? ለምሳሌ የኢትዮጵያን ስም ያዛችሁ፣ ህብረ ብሔራዊነትን ያዛችሁ እንጂ ኑሯችሁ ውሎና አዳራችሁ ሁሉ የአዲስ አበባ ጉዳይ ነው። ለምሳሌ ለሌላው እንደማትኖሩ አንዱ ማሳያ እዚህ አዲስ አበቤዎች በአዲስ አበባ ዙሪያ በሚገኙ ቦታዎች ነው የምትሉት። ዞሮ ዞሮ በአዲስ አበባ ዙሪያ የሌላ ክልል ቦታ አለ፣ አትጥቀሱት እንጂ። ስለዚህ በእነዚህ ቦታዎች ላይ ቤት ገንብቶ የመኖር፣ የንግድ ምናምን ብዙ ነገር ትፈቅዱለታላችሁ ማለት ትቸሩታላችሁ ለአዲስ አበቤ። በዚህ ዙሪያ የሚገኙት አካላት ደግሞ ከአዲስ አበባ ልዩ ጥቅም የምትባል ነገር ማንሳትም የለበትም የሚል አይነት ነገር እና ይሄ ለራስ መኖር ሌላውን ደግሞ ንፉግነት ከእናንተ በላይ መገለጫ አለ ወይ? ለምን እዚሁ ላይ ስለሚል።
እኔ መቼም እንግዲህ ምንድን ነው ልዩ ጥቅም የሚባለው እንዳልከው መነሻችን ነው። የድርጅቱ አንዱ የተፈጠረበት እንትን ይህን የልዩ ጥቅም concept ኡን አጠቃላይ ጽንሰ ሀሳቡን በመቃወም ነው። ምንድን ነው እንግዲህ ልዩ ጥቅም እኮ አሁን ገልብጠህ እኔ ነው አልከኝ እንጂ እኮ ልዩ ጥቅምን ስንቃወም እኮ እኛ የጋራ እናድርገው ነው። ሁሉ ነገር የጋራ ነው። ልዩ ጥቅም ፈላጊ በማህበራችን ውስጥ አይኑር። ህብረታችን ውስጥ ልዩ ጥቅም ፈላጊ ካለ አዎ ካለብን ቤታችን ይፈርሳል።
በጋራ ጥሩ ነው።
የጋራው ቤታችን እሱን እኮ ነው የምታገለው።
እሱ ነበር አስተሳሰቡ። እዚህ ላይ ግን ልዩ ለአዲስ አበቤዎቹ እኮ ልዩ ጥቅም እዛ እየሰጣችኋቸው ነው።
ምንድን ነው
እናንተም እሱ እኮ ነው ችግሩ።
ያው ምንድን ነው መሰለህ እኛ የከተማና የገጠሩ የከተማና የገጠሩ ላብራራው።
እና በግልጽ ለምን አስቀመጣችሁት? ለምን አስቀመጣችሁት ነው?
የከተማና የገጠር unbalanced የሆነ development፣ ይሄ ያልተመጣጠነ እድገት በጣም ነው የሚያሳስበን። የአዲስ አበባ ብቻ አይደለም ማለት ነው። ነቀምት ብትሄድ፣ መቀሌ ብትሄድ፣ ባህር ዳር ብትሄድ በሙሉ ከተሞች አካባቢያቸውን ግብር እየገፉ ነው የሚስፋፉት። ስለዚህ እኛ ምንድን ነው በአጠቃላይ በሀገር ፖሊሲ ደረጃ የገጠርና የከተማው ልማት መተሳሰር አለበት የሚል እምነት አለ። ይሄ ልዩ ጥቅም አይደለም፣ መብት ነው፣ መብት ነው፣ መብት ነው፣ መብት ነው። ልዩ ጥቅም አይደለም። እዚህ አካባቢ ያለ ገበሬ፣ እዚህ አዲስ አበባ አካባቢ ያለ ገበሬ መብራት ማግኘት መብቱ ነው እንጂ ልዩ ጥቅም አይደለም ለሱ። ስድብ ነው።
አዲስ አበባ ውስጥ ያለ እኮ አይደለም።
እኔ ከአዲስ አበባ ውጭ ያለው ነው የምልህ።
ከአዲስ አበባ ውጭ ስለዚህ ራሱ ክልል ነው ራሱን የሚያስተዳድረው።
አዎ እሱ ነው እኮ የምልህ። መብቱ ነው፣ መብቱ ነው፣ መብቱ ነው እንጂ
በራሱ ክልል ህገ መንግስት ነው የሚተዳደር።
እሱን እኮ ነው አሁን እኛ እኮ ምንድን ነው የምንለው አንዱ
አዲስ አበባ ከዚያ ከነሱ የምትሻ ከሆነ አዲስ አበባ እኮ ክልል ይሁን የክልል የራስ ገዝነት ጥያቄም እኮ እያነሳችሁ ነው አይደል?
አንስተናል።
ራሳችሁን በራሳችሁ ልታስተዳድሩ የምትችሉበትን ጥያቄ እያነሳችሁ በሌላው አስተዳደር ውስጥ ገብቶ ደግሞ እዚህ ጋር የመገንባት መብት አለው ብሎ ቋንቋ እርስ በርሱ አይጣረስም ወይ ነው? ወይ አንዱን መተው ነው? እንተባበር ብሎ ክልላዊነትን ማንሳትስ ለምን አስፈለገ ነው?
እኛ አሁን ምንድን ነው አዲስ አበባ የሁሉ ኢትዮጵያውያን ቤት ናት። የኦሮሞዎች ቤት ናት፣ የአማሮች ቤት ናት፣ የትግሬዎች ቤት ናት፣ የሁሉም ናት። የሁሉም center ናት። ብዙ resource ያላት፣ ብዙ የተማረ የሰው ኃይል ያለባት ናት። የዚች ኢትዮጵያ አዲስ አበባ ማዳን ኢትዮጵያ ማዳን ነው የሚያስብለን የዚች ከተማ ለውጥ በረከቱ ለብዙ ለኢትዮጵያ መለወጥ በጣም ሰፊ አስተዋጽኦ አለው የሚል እምነት ነው ያለን።
የሁሉም ናት ማለት ግን ምን ማለት ነው?
የሁሉም ናት ማለት አዲስ አበባን own የሚያደርገው የ ownership ጥያቄ ማለት ነው። ይሄ ownership ጥያቄ፣ ባለቤትነት ጥያቄ የኢትዮጵያውያን ሁሉ ናት።
የኢትዮጵያ ነው። ከዛ አዲስ አበቤነት የሚባል ደግሞ ማንነት ለመፍጠር እየተጋችሁ ነው። ምን ማለት ነው?
ኧረ እኛ አዲስ አበቤነት የሚባል ማንነት ለነገሩ ዝም ብሎ አንድ ሰው ተነስቶ የሚፈጥረው ነገር አይደለም እኮ። እኛ ማንነት ማንነት የሚባል ነገር እንደዚህ እንፈጥራለን አንፈጥርም የሚባል ነገር ምን እንደሆነ አላውቅም።
የላችሁበትም? ገባኝ። አዲስ አበቤነት የሚባል ማንነት አለ ወይስ የለም?
ግን አዲስ አበቤነት እንግዲህ ማንነት አለ። ማንነቱ ምንድን ነው?
ከየት የመጣ?
ማንነት አብረህ ከመኖር
ማን በገነባው ማን እንግዲህ በጋራ ተባብረን የገነባናት የመሰረትናት ከተማ ናት ከተባለና የሁሉም የኢትዮጵያውያን ናት ከተባለ የማንነት ጉዳይ እዚች ከተማ ላይ ሊነሳም ወይም ደግሞ የራስ ገዝነትም ጥያቄ እዚች ከተማ ላይ ሊነሳም አይገባም። ለዚህ እኮ ነው የሚምታታው። አንደኛ ፖሊሲያችሁ ቀኝ ዘመምነታችሁ በራሱ ክልላዊነትን፣ ዘውጌነትን፣ ክልላዊነት ማለት ዘውጌነት ነው። በቃ ክልላዊነትን የሚቃወም ሆኖ በዚህ በኩል ደግሞ የክልላዊነትን የሚያበረታ አጠቃላይ የፖለቲካ አቅጣጫን እየተቃወማችሁ አሁን በተለይ ከዚህ ከምርጫም ጋር ተያይዞ ትልቁ አጀንዳችሁ የአዲስ አበባ የራስ ገዝነት ጥያቄና የአዲስ አበባዊነት የማንነት ጉዳይ ነው አይደለም?
አሁን ምንድን ነው፣ ምናልባት ጥያቄን ካገኘሁት፣ እኛ አዲስ አበባ የሚባል ማንነት ይፈጠራል። ይሄ የሚፈጥረው ህዝቡ ነው። በ interaction ጊዜ፣ በግንኙነት ጊዜ፣ አብሮ በመኖር የሚፈጠር ነገር አለ። ሰው ዝም ብሎ ራሱን identify ሲያደርግ፣ ሲገልጽ አዲስ አበባ ነኝ፣ እኔ የአዲስ አበባ ልጅ ነኝ ይላል። ስለዚህ ያንን ማንነት አሁን ልንሰጠውም ልንነሳውም አንችልም። ግን እኛ ዋናው ምንድን ነው? ዋናው የ resource ጉዳይ ነው። Resource ለምሳሌ ይሄ አዲስ አበባ መሬቱ የኔ ነው አይደለም፣ ህንፃው ያንተ ነው ምናምን የሚባለው concept ይሄ ነው። ይሄንን እኛ አጥብቀን የምንታገለው ነው።
ይሄን
ኢትዮጵያ የሁላችንም ናት የሚል
ይሄን concept በሌላ concept መታገል ነው ወይስ ተመልሶ በሚጠሉት ፖሊሲና ወይም ደግሞ በሚጋፉት ወይም በሚቃወሙት? ይሄን ህገ መንግስት እኮ አጥብቃችሁ በዋናነት ስትቃወሙ በዋናነት ይህን የዘውግ ብሔርተኝነትን አጎልብቷል፣ ክልላዊነትን ፈጥሯል፣ ድንበር አበጅቷል፣ የመሬት ወዘተርፈ በማለት ነው።
እንቃወማለን።
መልሳችሁ ደግሞ እናንተ እንደሱ አይነት ስርዓት ለመመስረት እኮ ነው አሁን ዋና የመወዳደሪያ አጀንዳ አድርጋችሁ ይዛችሁ የመጣችሁት፣ አዲስ አበባን በሚከልል፣ በሚያጥር፣ ክልል በሚያደርግ አስተሳሰብ ነው።
አይደለም። እኛ በጣም እሱን አሁን ምንድነው
Concept ኡን በ concept መዋጋት አይሻልም?
እኮ ግን አዲስ አበባ ለምሳሌ ምንድን ነው መሰለህ፣ ጥሩ ጥያቄ ነው ያነሳልኝ። Concept ኡን በ concept እንዴት እየተዋጋ ነው እንደሆነ፣ ይሄ የአዲስ አበባ state ትሁን የሚለው ጥያቄ በጣም ትልቅ ጥያቄ ነው። የኢትዮጵያን የፌዴራል ስርዓት ሁሉ rearrange ለማድረግ የሚረዳን ጥያቄ ነው። እርሾ ነው ብለን ነው የምናምነው። ተመልከት፣ አሁን ክልሎች የሚዋቀሩት በኢትዮጵያ ሕገ መንግስት መሰረት በተለይ እነዚህ የ political units የምንላቸው በዘውግ ነው፣ በማንነት ላይ የተመሰረተ፣ ማንነትን attract ያደርጋሉ፣ ማንነትን የሚስቡ ሆነው እንዲፈጠሩ ነው የተደረገው።
እሺ
አዲስ አበባ የከሌ ብሔር አይደለችም።
እሺ
የሁሉም ተውጣቶ የሚኖርባት ነው። እንደ ብሔር ከሌ ነኝ፣ አዲስ አበባ ነኝ ይልሃል፣ ግን አማራ ነው ትግሬ ነው የምትለው አይደለም። ይህንን ማንነቴን፣ ይህንን ህብረ ብሔራዊነቴን እንዳያስኩኝ state አድርጉኝ የሚለው የአዲስ አበባ ጥያቄ ህገ መንግስታዊ ለውጥ ያመጣል።
እሺ
ይሄ ነው ወደ ሲቪክ ወደሆነ የፌዴራል ስርዓት እንዲመራን የአዲስ አበባ ጥያቄ እርሾ ነው የምንለው ለዚህ ነው። ስለዚህ ልክ እንደ አዲስ አበባ ማንነት ላይ መሰረት ያደረገ ሳይሆን ህብረ ብሔራዊነትን የያዙ የፌዴራል state ኦች እንደ አዲስ አበባ እንዲፈጠሩ የሚያነሳሳ ጥያቄ ነው።
እሺ።
ያ ነው ትግላችን ሰፊ ነው የምንለው ሰፊ።
ለምሳሌ አዲስ አበባን state ብታደርጉ ምንን መሰረት አድርጋችሁ ልታደራጁ ነው? ስለ ራስ ገዝ ከሆነ ራሱን በራሱ ሊያስተዳድር ነው፣ የስራ ቋንቋ ሊኖረው ነው ወዘተርፈ።
ምን ጥያቄ አለው እሱ?
ምን አይነት ቋንቋ ልትመርጡለት ነው? እንግዲህ የሁሉም ነው ብላችኋል።
Well, አይ ምንድን ነው መሰለህ፣ መቼም አሁን እንግዲህ እንዳልኩ እኛ ብቻ አይደለንም በዓለም ላይ ብዝሃ የሆነ ማህበረሰብ፣ ዓለም በሙሉ ብዝሃ ነው።
ሁሉም ባለመብት ነው።
እንግዲህ መቼም ቋንቋ መምረጥ የግድ ነው አብረው ለመኖር ማለት ነው።
ግድ ነው።
ስለዚህ ፌዴራል አዲስ አበባ መቼም ቋንቋ እስከምናውቀው ድረስ አሁን ያለው መግባቢያ አማርኛ ነው። ተጨማሪ ቢኖር እኮ እኛ የምንጠላው ነገር የለም እኮ፣ ምንም ችግር የለውም እሱ።
ገብቶኛል።
ግን ዋናው ነገር ምንድን ነው? ራሷን ታስተዳድር ስንል እኛ ይሄ ራስ የሚባለው concept ምንድን ነው? ብሔር አይደለም ለእኛ ራስ። አሁን በኢትዮጵያ ሕገ መንግስት መሰረት ራሳቸውን ያስተዳድሩ የሚለው concept ብሔሩ ራሱ ነው። በተወላጁ ይላል። ኮንሶ ኮንሶ ነው ማስተዳደር፣ ተወላጅ አይደለህም እያለ ሌላውን ይገፋዋል። አዲስ አበባ ራሷን ታስተዳድር ስንል እኛ ከተወላጅ ጋር፣ ከብሔር ጋር፣ ከምን ጋር የተያያዘ አይደለም።
አሁንስ እናንተ እየገፋችሁ አይደለም?
ውስጧ ያለችው
ለምሳሌ አዲስ አበባ የሁሉም ናት ትላላችሁ። አዲስ አበባ የሁሉም ናት ማለት ሁሉም የሰራት፣ ሁሉም የገነባት፣ ሁሉም የሚኖርባት ነች።
ልክ ነው።
እንግዲህ ከቀደምት ጀምሮ እናንተ ባልደራስ እንደ ፓርቲም ሳይቋቋም በተለያዩ ቀደም ሲል እንደነገርኩት በተለያዩ ጽሁፎቻችሁም የምታንጸባርቁት አሁን የምታንጸባርቁት አዲስ አበባን በአዲስ አበባ ልጆች መተዳደር አለባት የሚል አስተሳሰብ አለና ከየትም መጥተው ወዘተርፈ የሚሉ ነገሮች እናንተ ጋር ነው የሚቀነቀነው። የሁሉም በሆነች ከተማ ላይ ከየትም መጥተው ቢያስተዳድሩ እናንተ ስለምን እንዲገፉ ታደርጋላችሁ?
አላልንም፣ አልወጣንም። እኛ ምን ላይ ያልን እንደዛ?
በተለያዩ article ኦቻችሁ።
ኧረ አልወጣንም። አንዱን አሳየኝ እስኪ። አላልንም። እኛ ያልነው ምንድን ነው? አዲስ አበባ በነዋሪዎቿ
ስለዚህ አሁን ለምሳሌ ወይም ብልጽግና ቆይ በነዋሪዎቿ ትተዳደር ገባኝ።
በነዋሪዎቿ ነው። ይሄኛው ግልጽ መሆን አለበት። ያን ከየት አመጣኸው ነው።
That means በነዋሪዎቿ፣ እሺ፣ በነዋሪዎቿ ቀላል ነው።
አሁን እኛ አላልንም። አዎ፣ በነዋሪዎቿ ነው።
እሺ፣ በተወላጆቿ ነው ያልኩት።
አዎ፣ አንተ በነዋሪዎቿ ነው።
በነዋሪዎቿ በቃ አለቀ። ስለዚህ አንድ በምርጫ ሕግም ለመምረጥ 5 ዓመት መኖር ወዘተርፈ የሚለውን concept መነሻ አድርገን በቃ አንድ ከከምባታ ጠምባሮ ዞን የመጣ የብልጽግና ፓርቲ አባል 2 ዓመት እዚህ ከኖረ መስፈርቱ እሱ ከሆነ የአዲስ አበባ ነዋሪ ነው፣ መጥቶ የቦሌ ክፍለ ከተማን የማስተዳደር መብት አለው ማለት ነው።
እሺ፣ አዎ፣ ልክ ነው። አዎ፣
በአስተሳሰብ እሱን አትቃወሙን እናንተ?
እኛ ይሄንን አሁን አዲስ አበባ ውስጥ ነዋሪ ሆኖ ህጉን አሟልቶ ልክ እንዳልከው 2 ዓመት ምናምን ኖሮ ሊሆን ይችላል አዲስ አበባ ላይ፣ አዲስ አበባ ራሷን ታስተዳድር ስንል በነዋሪዎቿ መታወቂያ በተሰጣቸው በህጉ መሰረት በቃ።
በነዋሪዎቿ እኮ እሱን ነው የምልዎት። አሁንም ለምሳሌ ብልጽግና ያቀረባቸው በርካታ እጩዎች አሉ። ከነዚህ እጩዎች ውስጥ እንግዲህ አሁን እንትኑን ነው የምንለውና የብዙዎች ችግር ስለሆነ ነው፣ መጥራት ስላለበት ነው። ነጥሮ ሰው ሲፎካከር ጥሩ ነው። ለምሳሌ እዚህ ያሉ እጩዎች አሉና ሰው በምን እያሰበው ነው? ለምሳሌ የእኛ መንደር ልጅ እዚህ የሚል አለ። እነሱ መነሻ ምክንያት አላቸው። ምክንያቱም አንድ ሰው እዚህ ቦታ ላይ ሲወለድ እድር ይኖረዋል፣ እቁብ ይኖረዋል፣ ቤተሰብ ይኖረዋል። ቢያንስ ለዓመት በዓል እንኳ ቤቱ እናቱን ሊጠይቅ ሲመጣ ያሉ የህብረተሰብ ችግሮችን የማየት እድል ስለሚኖረው ተቆርቋሪነቱ በዛ ምክር ቤት ላይ ለወከለው ህዝብ የሚጮህበት እድል ስለሚፈጠር የሚል አስተሳሰብ አለ። እሱ ሌሎቹን ነው። በእናንተ concept ግን በነዋሪዎቿ ከሆነ አሁን የቀረቡትን እጩዎች በተለያየ መልኩ ሲጻፉም ሲነገርባቸውም የምንሰማው ኬትም መጥተው የሚለው አስተሳሰብ መኖር የለበት። በእርስዎ እይታ እንግዲህ ቂርቆስ ክፍለ ከተማ ላይ ከምንጃር ወረዳ መታ 2 ዓመት እዚህ ከተማ ላይ እስከኖረች ድረስ ነዋሪ ነችና ቂርቆስ ክፍለ ከተማ ላይ ብትወዳደር መብት ነው፣ አዲስ አበቤ ነች። ስለዚህ ከዚህ ጋር ተቃውሞ የላችሁም ነው።
የለንም። እኛ በነዋሪነታቸው ላይ እንዳልከው ከየትም ይምጣ አዲስ አበባ ቤቱ ናት ብለናል እኮ።
በቃ በጣም ጥሩ።
ቤቱ ናት፣ ቤታቸው ነው፣ የኢትዮጵያውያን ቤት ነው። በምርጫ ሲመጣ የመወዳደር ማንኛውንም
ስለዚህ የአዲስ አበባን ህዝብ 2 ዓመት እስከኖሩ ድረስ ነዋሪ ናቸውና የአዲስ አበባን ህዝብ የመወከል ብቃቱም መብቱም ስነ ልቦናውም አላቸው ብለን ነው የምንወስደው።
አዎ እንዴ፣ ከግማሽ በላይ የሚሆነው የአዲስ አበባ ሕዝብ እኮ ከሌላ አካባቢዎች የመጣ ነው። አሁን እዚህ የተወለደውም ከዛም የመጣው ይችን ምድር own ያደረግነው በጋራ ነው። ኢትዮጵያ በአጠቃላይ የትኛውም አካባቢዎች የጋራ ቤታችን ነው ነው የምንለው እኛ።
ማን ነው ማህበራዊ መሰረታችሁ?
እኛ ማህበራዊ መሰረት የሚባለው ነገር በአሁኑ ሰዓት እሱ ጥሩ ጥያቄ አይመስለኝም። ለምን ጥሩ ጥያቄ እንደሆነ ላንሳው።
ለምን?
አሁን ይሄ ማህበራዊ መሰረት የሚባለው ከዘውግ ፖለቲካ ጋር የተያያዘ ነው።
በነገራችን ላይ ግን ቆይ አንድ ነገር ልነግሮት ነው። ጥሩ ጥያቄ የማይሆነው አንድን የፖለቲካ ፓርቲ አመራር ወይም ፓርቲ ሰው ይዞ ማለት ነው መቼም እንደውስ ለምንድን ነው መነሻ ያላደረግከው ተብሎ ወቀሳ ቢያመጣ እንጂ ማህበራዊ መሰረት የሌለው ፓርቲ ስለማይኖር እና ርዕዮተ ዓለማዊ ፍልስፍና የሌለው ፓርቲ ስለማይኖር እሱን አለመጠየቅ ማለት ነውርነት ነው።
ይችል እኔ ማህበራዊ እንትን ነው፣ ከዘውግ ፖለቲካ ጋር የተምታታ ጥያቄ ስለሆነ ማህበራዊ በ civic political system ውስጥ ወይም ደግሞ በሀሳብ ላይ በተመሰረተ የፖለቲካ ጨዋታ ውስጥ ማህበራዊ መሰረት ምንድን ነው አይባልም።
እሺ፣
ማህበራዊ መሰረት citizens ናቸው፣ citizen ዜጎች ናቸው።
ለምን አይባልም?
በመድብለ ፓርቲ ስርዓት ውስጥ መሰረትህ citizens ናቸው። የተለየ ማህበር አይኖርህም። ማህበራዊ ለምሳሌ አሁን
አይ እሱማ አላችሁ እኮ የእናንተ አሁን ዝም ብሎ እንነሳ ከተባለ አይደለም።
በፖለቲካ ፓርቲ ቆይ እቺ ልጨርስና ከዛ ጠይቀኛል አይደለም?
ቆይ አይደለም አቶ ገለታው ምርጫዋን ምርጫ ስላለች እሱ ጋር የሆነ ነገር ላለመክሰር ካልሆነ በስተቀር
ጠይቀኸኝ ልመልስ ነው የምልህ። አሁን ማህበራዊ መሰረትህ ምንድን ነው የምትለው፣ ለምሳሌ ትግራይ ብሔራዊ ፓርቲ ነኝ ቢል አንድ ፓርቲ ማህበራዊ መሰረቱ የታወቀ ነው፣ ትግራይ ህዝብ ነው የሚሆነው። ሌላ እሱን ነው የምልህ።
ባልደራስ ነኝ አለስ?
እኛ ሲቪክ ነን። ሲቪክ ማለት ባልደራስ ነኝ ያለ ኢትዮጵያዊ ቤቱ ነው።
ባልደራስ ነኝ አለስ የት ነው?
በፕሮግራማችን ላይ ማንም ሰው
በቅድሙ logic ማ አዲስ አበባ ነው ቤቱ። በቅድሙ logic አዲስ አበባ ነው ቤቱ።
ወደ ባልደራስ ለመምጣት አባል ለመሆን ማለት ነው ሲመጣ ብሔሩ አይጠይቀውም፣ ማህበራዊ መሰረት የሚባለው ማለት ነው። ስለዚህ እንደው በአጠቃላይ ሽግግራችንም የማህበራዊ መሰረት ምናምን ሳይሆን ሲቪክ ወደሆነ የፌዴራል ስርዓት፣ ሲቪክ ወደሆነ የፖለቲካ እንትን ነው። ወደ ideology ወዳልከው ልምጣልህ ይልቅ
ቆይ እሷንም አብረው እቺን እንጨርስና ማህበራዊ መሰረቷን ምንድን ነው እኮ ይሄ ምንም ወለም ዘለም የለውም።
ርዕዮት የትኛው?
ለምሳሌ አይደለም፣ ለምሳሌ አሁን እንደ ኢትዮጵያ ነው የምታስቡት።
ኢትዮጵያውያን ናቸው ነው እኮ የምልህ።
ከፊታችሁ ትልቅ ሀገር አቀፍ ምርጫ አለ።
ልክ ነው።
ምናልባትም በሽግግር ጊዜ የሚደረግ፣ ምናልባትም የኢትዮጵያን ዕጣ ፈንታ እስከ ዛሬ ድረስ ከነበሩ ምርጫዎች ሁሉ የተለየና ወደ ዴሞክራሲያዊ ስርዓት የመሸጋገር እድላችን እጣ ፈንታችን የሚወሰንበት ወይም ወደ ኋላ መመለሳችን የሚረጋገጥበት ተብሎ በብዙዎች ዘንድ እየተጠበቀ ባለ ምርጫ ላይ እጩዎቻችሁን ያቀረባችሁት አንድም ለአዲስ አበባ ምክር ቤት ነው፣ ሁለትም ለሕዝብ ተወካዮች ምክር ቤትም ሆኖ ግን ለአዲስ አበባ 23 ወንበሮች ነው።
ተወካዮች ልክ ነው።
ማህበራዊ መሰረታችሁን ከዛ ስማችሁ ባልደራስ ነው። ማህበራዊ መሰረታችሁን መገመት ሰው ያቅተዋል ብለው ነው የምታስቡት? እርስዎ መናገርን ለምን ፈሩት?
እኔ በአጠቃላይ እኮ የምለው ማጠቃላይ እኛ እንደ ሀሳብ፣ እንደ principle፣ እንደ መርህ ማህበራዊ መሰረት ይሄ ነው የምንለው የመደብ ነው የለም። ማህበር የሚባለው እንግዲህ society ነው፣ የሆነ specific society ነው።
ይኸው ስለመደባችሁት እኮ ነው እናንተ እዚህ የተመደባችሁት።
እኛ የዘውግ እሱ እኮ ታዲያ እሱ እንደ ማህበራዊ መሰረት አይባልም።
Specific society እኮ አላችሁ፣ አዲስ አበባ ነው እናንተ።
እሱ political unit ነው፣ የፖለቲካ ማህበረሰብ ነው። ይሄ እኛ አሁን እንደ አንድ ብሔር የተለያየ ሃይማኖት ተቋም አይደለም። ይሄ የተለያየ ነው እንዳልከው እንደምታውቀው የአዲስ አበባ ህዝብ ጋሞ አለ፣ ኮንሶ አለ፣ አማራ አለ፣ ትግሬ አለ። እነዚህ ማህበሮች በሙሉ በዜግነታቸው ነው የምንቀበለው ማለት ነው። እና እኛ ሲቪክ ነን ለማለት ነው። በአጠቃላይ ግን local ነው እንዳልከው። Local ማለት ግን ያው በአዲስ አበባ ላይ ምዝገባውም ጊዜው አጭር ስለነበረ ያኔ ስንመዘገብ በአዲስ አበባ ዙሪያ ነው። ይሁን እንጂ ከሌሎች ጋር እየተጣመርን ግን ሀገራዊ ምርጫ ውስጥ በተለይ post election ላይ
ለምን አቅም አጣችሁ? ሌሎቹ ጋር ላለመመዝገብ የጊዜ ጉዳይ፣ ሌሎች ተመዝግበው የሚገኙ ምናልባትም ከኛ አቅም በታች ናቸው ተብለው የሚታሰቡ ወይም ደግሞ ብዙም ተጽዕኗቸው እጅግም ጎልቶ የማይታዩ ፓርቲዎች በሀገር አቀፍ ደረጃ ተመዝግበው ተመልክተናል።
እኛ process ላይ ነበር አይደል?
የፍላጎት ማጣት ነው ወይስ የአቅም ማነስ ወይስ የጊዜ ጉዳይ?
Process ላይ ነበር። ያው ምርጫ ቦርድ አሁን check ብታደርግ ብዙ ተጻጽፈናል።
እኔ ምለው እኮ እሱን ነው ምሎት።
ብዙ ተጻጽፈን
የጊዜ እንዴት ሊያጥራችሁ ከእናንተ በታች አቅም አላቸው ተብለው የሚታሰቡ በተግባርም በህዝብ ዘንድ ሲመዘኑ በእውቀትም በልህቀት ደረጃቸውም በሁላችንም ግምገማ ያነሱ ናቸው ብለን የምናስባቸው ሀገር አቀፍ ደረጃ ድረስ ወርደው ህብረ ብሔራዊነታቸውን በእጩ አቀራረባቸው በተግባር አሳይታችኋል። እናንተ ግን አሁን የጊዜን ጉዳይ መነሻ ፍላጎት ማጣት ነው ተብለው ነው የምትተቹት።
ጥያቄ ገብቶኛል።
ማህበራዊ መሰረታችሁ ማህበራዊ መሰረት የለንም ብላችሁ ስለምታስቡ።
I don't think so። ምንድን ነው እሱ? ማህበራዊ መሰረት ነገርኩ። እኛ ማህበራዊ መሰረታችን ኢትዮጵያውያን ነው፣ ኢትዮጵያውያን ናቸው። ግን ዋናው ነገር ምንድን ነው ያነሳኸው ጥያቄ አንድ important ነገር እንደምታውቀው ባላደራው የሚባል ነበረ በፊት፣ ወደ ባልደራስ ከመዞሩ በፊት እዚህ ባልደራስ የተመሰረተው ማለት ነው። የባላደራው መነሻ civic organization ነበረ። ይሄ civic organization ስራው ምንድን ነበረ? አዲስ አበባ ውስጥ በተለይ አዲስ አበባ ውስጥ የተነሱ ጥያቄዎችን ይዘው ነበር እነ እስክንድር የተነሱት። በተለይ ይሄ ልዩ ጥቅም ጉዳይ ምናምን ኢትዮጵያና አዲስ አበባ ባመሳት ሰዓት ተገን ሆነው ቆሙ እና በኋላ ጥያቄዎች መጡ።
እሺ።
ይሄ civic organization በንቅናቄ ላይ ያለ ጥያቄው constitutional ነው፣ ህገ መንግስታዊ ጥያቄ ነው ያነሳችሁት። Civic organization ሆናችሁ የምትገፉት ነገር እኮ አይደለም፣ የፖለቲካ ስልጣን ያስፈልጋችኋል የሚል ነገር በውጭም በሀገርም ውስጥ ያለ ኃይለኛ ግፊት ተፈጠረ። እስክንድር አሜሪካን ሀገር በሄደበት ጊዜ በተለይ ከፍተኛ ግፊት ነበር። ተመለሰ። ከዛ ሲመለስ የምርጫ ቦርድ ያወጣበት እንትን ቀን በጣም ጠባብ ነበረች። በመላው ኢትዮጵያ ውስጥ ሰው በትኖ ፊርማዎችን ሰብስቦ ብሔራዊ ሆኖ መመዝገብ አልተቻለም ነበር። ስለዚህ ምን አደረጉ? ለጊዜው በዚህ በአዲስ አበባ ዙሪያ እንደ ፖለቲካ ፓርቲ እንሰብሰብና በኋላ እንደገና ይሄኛው ሰርቲፊኬት እያገኘን ለብሔራዊነት እናመለክታለን የሚል ነገር ውስጥ ገቡ። መጨረሻ ላይ process ኡ ሲጀመር የዚህ የኮቪድ እንትን መጣ፣ ምርጫ ቦርድ ተዘጋ። በኋላ process ላይ እያለን፣ አሁንም እኮ ነው፣ process ላይ እያለን ወደ ብሔራዊ መዛወር አልቻልንም ለዚህኛው ምርጫ ማለት ነው። ስለዚህ አሁን
በአሜሪካ state ኦች እኮ ምሎት በተግባር እኮ በብዙ የሚዲያዎች ላይ እንመለከታለን። በአሜሪካ state ኦች እኮ በየ state ኡ የመድረስና ቀደም ሲልም እርስዎ እንደገለጹት ግፊት የማድረግ፣ የማሰባሰብ የመሳሰሉትን ፓርቲውን የማነቃነቅ ስራ ስትሰሩ እኮ አይተናል። አሜሪካ ድረስ በየ state ኡ መሄድ የቻለ አካል እዚህ 9 ክልሎች ላይ መድረስ ተሳነው ቢባል የፍላጎት ማጣት ካልሆነ በስተቀር አሁን ያሳምናል?
አሁን በጣም እኔ እንደው እንዴት ብዬ እንደምገልጸው አላውቅም። የባልደራስ ልብ ኢትዮጵያ ናት፣ በአጠቃላይ ኢትዮጵያ ናት። በቃ ኢትዮጵያ አንድ የምናምነው ነገር አንድ slogan ኣችን ምንድን ናት?
በተግባር አሳዩና ነው እኮ አሳዩን።
እኔ ጥሩ ነው፣ ይህንን ጥሩ ነው፣ እኔ ደስ ብሎኛል። ለምንድን ነው ጥያቄው ማንሳት ጥሩ ነው ያልኩት? እኛም ፍላጎታችን ስለሆነ መግፋት አለብን። አሁን ይሄ ምርጫው ስላልደረሰልን ነው እንጂ ገፍተን ብሔራዊ የሆነ የኢትዮጵያ ፓርቲ የመሆን vision ነው ያለን። በዚህ አንቀርም፣ በምንም ተአምር አንቀርም። አሁን ግን የምንጣመረው ከሌሎች ፓርቲዎች ጋር ጥምረት እየጀማመር ነው። በአንድም በሌላም መንገድ ከብሔራዊ ምርጫ ውስጥ ገብተን ፌዴራል አብላጫ ወንበር በማግኘት።
ሌላው ሲራቃችሁ ሌላው ሩቅ ነው እንበል፣ የትራንስፖርቱም የዚህ ከሰላም ከመሳሰሉት ጋር ተያይዞ ያሉ ጉዳዮች ቅርብ ያለው ኦሮሚያ መድረስ ለምን ተሳናችሁ?
አይ ከአምስት ህግ አለ እኮ የምርጫ ቦርድ ህግ፣ የተወሰኑ አምስት ክልሎች ይመስለኛል።
የግድ መድረስ አለባችሁ።
አዎ፣ እነሱን መድረስ
ስለዚህ አምስት ስለማይሟላ ነው። ሌላ ትልቁ ትግል የነበረው ከባልደራስ ቀድሞ በነበረው ሂደት ላይ ብዙ ችግር ውስጥ የነበራችሁ ይመስለኛል።
ልክ ነው።
መነሻው ባላደራ ምክር ቤት የሚል ነገር ነው እና ማን ነው አደራ የሰጣችሁ? ተገቢስ ነበር ወይ? ማን ነው አደራ ሲባል እንግዲህ ይህን ከተማ ነው መቼም እንወክላለን ስትሉ የነበረውና በእርግጥ የከተማው የአዲስ አበባ ከተማ ነዋሪ አደራ ሰጥቷችሁ ነበር?
ምንድን ነው እንግዲህ በወቅቱ የተሰበሰቡ ሰው ብዙ ሰው ነበረ። ምናልባት እዚህ አዲስ አበባ ስለነበር አይተው ሊሆን ይችላል።
አይቻለሁ።
በጣም ብዙ ሰው ተሰብስቦ እነ እስክንድር ነበሩ መድረክ ሲመሩ የነበሩት እና እዛ አካባቢ ያለው ሰው አንድ የትግል እንትን አቅጣጫ ሰጥቷቸው ነበረ።
እሺ።
አንደኛው ምንድን ነው በዚህ በማህበራችን ውስጥ በአዲስ አበባ ውስጥ ተቸግረናል እኛ የኔ ነው የሚባል ነገር፣ አዲስ አበባ የኔ ነው የሚባል ነገር፣ መቼም መኪና ተነስተህ የኔ ነው ትላለህ፣ የሆነ ነገር የኔ ነው ይባላል። እንዲህ ከተማን የሚያክል ነገር የኔ ነው ያንተ አይደለም የሚባለው ነገር ራሱ በጣም አስገራሚ ነው። እና ይሄ መነሳት አለበት ከከተማችን ልዩ ጥቅም የሚባል ነገር እና ይሄንን ትግል ግፉ አደራ አላቸው።
እነማን ያላቸው እንግዲህ ከከተማው ሕዝብ አኳያ፣ ከከተማው ሕዝብ ብዛት አኳያ ነው አቶ ገለታውን የማሰላው። አዎ ልክ ነው። ማአት ሰው ተገኝቷል። ማአትነቱ ግን በዚያ አዳራሽ ልክ ስናሰላው ነው። የአዲስ አበባ ከተማ 10፣ እኔ አሁን ለምሳሌ እኔም የአዲስ አበባ ነዋሪ ነኝ። ከኛ ክፍለ ከተማ እንደ ጋዜጠኛ መቼም ሰማለሁ ማን ተወክሎ ነበር ወይም ደግሞ ለእኔስ እንደ ግለሰብ እንደው ቢያንስ ትንሽ ቀርባለሁ እና ተጠርቼ የነበረው ማን ነው አደራ የሰጠው የሚለው ነገር አዲስ አበባ ከሆነ ሁላችንም ነን ተብሏል።
አላለም እኮ ያም አዲስ አበባማ አዲስ አበባ አደራ ሊሰጥህ የሚችለው ሲመርጥ ነው በምርጫ ጊዜ።
ስለዚህ እኮ ነው ታዲያ መንግስት ህገወጥ ናችሁ ብሎ ሲያሳድዳችሁ የነበረው ለዚያ ቢሆን።
ያኛው እኮ ያለው እኮ አይ አይደለም። እሱ እኮ እነሱ አሁን እኮ 10ም ሰው እኮ አደራ ሊሰጥህ ይችላል እኮ፣ አንድም ሰው አደራ ይሰጣል አይደለም? የከሌ አደራ አለብኝ ልንል እንችላለን። ሀሳቡ concept ኡ የነበረው ያ የተሰበሰበው ሰው ብዙ ሰው ነው።
Concept እንጂ ስሙን አይገልጽም ማለት ነው።
አዲስ አበባን ወክለናል እኮ አይደለም። እንደዛ ልንልም አንችልም። እንደ አዲስ አበባ ነው የሚወክል ሰው እኮ ማለት አዲስ አበባን የሚወክል ማለት እንግዲህ ስትመረጥ ነው።
ተመልካቾቻችን እንግዲህ ከባልደራስ ለእውነተኛ ዴሞክራሲ ፓርቲ ጽህፈት ቤት ኃላፊ አቶ ገለታው ዘለቀ ጋር የነበረን ቆይታ ይህን ይመስል ነበር። እንግዲህ በህብረተሰብ ዘንድ ወይም ደግሞ በሌሎች ከነሱ ተቀናቃኝ የሆኑ ፓርቲዎች የሚያነሷቸውን እንደዚሁም ደግሞ ሰነዳቸው ላይ የተመለከቱ ጉዳዮችን ነው እንጂ እዚህ ጋር ለማንሳት የሞከርነው። ዛሬው ለነበረን ቆይታ አቶ ገለታው ዘለቀን እጅግ በጣም ነው የማመሰግነው። ስሜ ነባይ ፈርስ ነኝ። ሳምንት እንገናኛለን። ሳምንት ስንገናኝ በተመሳሳይ ሰዓት ግን በሌላ እንግዳና በሌላ ርዕሰ ጉዳይ ይሆናል። እስካሁን አብራችሁን ለነበራችሁ ቆይታ ከልብ ነው የማመሰግነው። ሰላም ጤና ይስጥልን። ቻው። አመሰግናለሁ።
እኔም አመሰግናለሁ በጣም።
Thank you.